እሺ፣ የፈለጋችሁትን code editor በመጠቀም ባለፈው ቪዲዮ ላይ install ያደረግነውን Laravel project folder እንከፍተዋለን ማለት ነው። VS Code ነው የምጠቀመው። አዲስ window ከፍታለሁ። ከዛም በኋላ open folder Laravel install ያደረጋችሁት directory ውስጥ እንገባለን ማለት ነው። Directory ከዛ ebook select folder። በዋነኝነት Laravel ን install እንዳደረጋችሁ የሚይዘው folder structure ይህንን ነው የሚመስለው። App የሚለው folder ውስጥ የአፓችሁ የዌብ አፑ ክላሶች ሙሉ በሙሉ በመባል በሚችል ሁኔታ እዚህ ውስጥ ነው የሚኖሩት። Model፣ controller ኦች፣ middleware የመሳሰሉትን ብዙ class ኦቹ እዚህ ውስጥ ነው የሚኖሩት ማለት ነው። Bootstrap የሚለው ውስጥ ደግሞ framework ኡ boot ለማድረግ የሚጠቀምበት ፋይሎች እዚህ ውስጥ ነው ያሉት ማለት ነው። Config የሚለው ፋይል ውስጥ configuration ፋይሎች ናቸው ያሉት። ከስሙ እንደምንረዳው database ውስጥም database migration፣ seed ኦች፣ factory ዎች እዛ ውስጥ ነው የሚኖሩት። Public የሚለው folder web server ኣችን point የሚያደርግበት directory ነው ማለት ነው። እቺ index የምትለዋል ፋይል ነው point የሚያደርገው። ሁሉም route ኦች በዚህ በ index file ውስጥ ነው የሚያልፉት። CSS ፋይሎች፣ JS ፋይሎች፣ image ኦች compile ከተደረጉ በኋላ እዚህ ውስጥ ነው የሚኖሩት ማለት ነው። Resource ውስጥ language ፋይሎች፣ views፣ Sass ፋይሎች፣ JS ፋይሎች እዚህ ነው የሚኖሩት። Raw ፋይሎች፣ raw materials የምንላቸው ማለት ነው። Routes ውስጥ view I mean route definition ኣችን እዚህ ውስጥ ነው የሚኖረው። Storage ውስጥ log ኦች፣ cache እና system compile ሊሆኑ ፋይሎች እዚህ ውስጥ ነው የሚኖሩት ማለት ነው። Test ውስጥ PHP unit test እና integration test ፋይሎች እዚህ ውስጥ ነው የሚኖሩት። Vendor Composer dependency ፋይሎች ናቸው ማለት ነው። በፋይል ደረጃ በዋነኝነት env የሚለው environment ኣችንን setup የምናደርግበት ነው። Database connection ኣችንን set የምናደርግበት፣ የ app name ኣችንን ምናምን የመሳሰሉትን፣ mail driver ምናምን የመሳሰሉትን እዚህ ውስጥ ነው environment ኣችን ላይ ነው ማለት ነው setup የምናደርገው። ሌላ composer.json የሚለው ይሄኛው vendor folder ውስጥ ያሉት Composer dependency ዎች የሚጫኑት ከዚህኛው ይሄኛውን እያዩ ነው። ስለዚህ ይሄኛው አይኖራችሁም፣ የሚኖረው composer.json ነው። ልክ install እንደተደረገ ግን composer install የሚለው command run ስታደርጉ vendor የሚለው folder automatically በራሱ create ይደረጋል፣ ይኖራል ማለት ነው። ከዛ ሲቀጥል package.json የሚለውም ልክ እንደዛው ለ npm dependency ዎች ይሄኛው folder አይኖርም አሁንም install እንዳደረጋችሁ። ስለዚህ npm install ስትሉ node modules የሚለው folder ይኖራል ማለት ነው። Bootstrap፣ jQuery የመሳሰሉት እዚህ ውስጥ ነው የሚኖሩት ማለት ነው። ስለዚህ folder structure ኡ በዋነኝነት ይሄን ይመስላል ማለት ነው። ለምሳሌ ቀጣይ virtual host entry ያችንን configure እናደርጋለን ማለት ነው። ለምሳሌ localhost ውስጥ ገብቼ ebook public፣ ቅድም እንዳልኳችሁ public የሚለው folder ነው server ኣችን point የሚያደርገው። ስለዚህ ልክ Laravel install እንዳደርጋችሁ welcome page ኡ ይህንን ነው የሚመስለው ማለት ነው። ስለዚህ አሁን እኛ የፈለግነው ይሄኛውን እንደዚህ ከማለት ይልቅ ebook.dev የሚለው define ማድረግ የፈለግነው። ስለዚህ እሱ እንዴት configure እናደርጋለን የሚለው እናያለን ማለት ነው። በመጀመሪያ XAMPP installation directory ያችን ውስጥ እንገባለን። ከዛም በኋላ Apache የሚል folder አለ፣ conf የሚለው folder፣ extra የሚለው folder፣ httpd/vhosts የሚለውን ፋይል ትከፍቱታላችሁ ማለት ነው። ከዚህ በፊት define የተደረጉት ናቸው እነዚህ። ስለዚህ ይሄኛው መኖር አለበት ግዴታ። Dashboard የሚለውን serve የሚያደርግልን እንትን ነው። ስለዚህ ቀጣይ የኛ ራሳችን እንትን ለማለት ይህን ኮፒ አደርጋለሁ። ስለዚህ ይህንን ታስገቡታላችሁ ማለት ነው። ይህንን ወደ ebook ቀይረዋለሁ። ይህንንም እንደዛው ወደ ebook ቀይረዋለሁ ማለት ነው። ይህንን ካስገባችሁ በኋላ save፣ actually እኔ auto save ላይ ነው። ስለዚህ save አድርጎታል።
Notepad እንከፍታለን። Notepad ን ከከፈታችሁ በኋላ እንደ administrator run ማድረጋችሁን እርግጠኛ መሆን አለባችሁ። ከዛ ሲቀጥል open አድርጋለሁ፣ Control O። ከዛም በኋላ local disk C Windows የሚለው ፋይል ውስጥ System 32 drivers፣ ከዛ etc የሚለው folder ውስጥ hosts የሚለውን ፋይል ከፍተዋለሁ ማለት ነው። እዚች ጋር ምን አደርጋለሁ? Book.dev የሚለውን ካስገባው በኋላ save ማድረጌን እርግጠኛ ሆኜ እወጣለሁ። ከዛም በኋላ restart ማድረግ አለብን server ኣችንን። ስለዚህ stop አድርገዋለሁ። እናንተ ላይ ይሄ control panel ኡ ከሆነ stop የሚለውን button ተጭናችሁ start ማድረግ ነው። ስለዚህ start አድርጋለሁ። አሁን ይሰራል ማለት ነው። ስለዚህ በዚህ way configure አድርገናል ማለት ነው።